ምን አስበህ ነው እንዴ? አሁን ለታ አፈቅርሃለሁ እወድሃለሁ ስላለች ይችን የመሰለች አበባ ካልሰጣት ትላለህ እንዴ? እንዴ! አይ አብርሽ ደግሞ ይሰራል ስራ። አይ ወንዶች የድስቱን ውስጥ እንዳለን ደግሞ እንዳይነሳ ማለት ነው። ግልብጥ አድርጎ ጠረጴዛው ላይ አስቀምጥ አድርጎ በቃ ሩታን ጠርቶ እንብላ። እንዴት እንደጨነቃቸው የእውነት ሴት ሲኖር ነው የእውነት ደስ የሚለው ቤቱ ግን ማለት ነው። የወንድ ነገር አያችሁ ያለው ምግብ እንዳለ ዝርግፍ አድርጎ ቁጭ ደግሞም እንዳይነሳ ማለት ነው። እና የእውነት እኔ ትዝ አለኝ ማለት ነው አባቴ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሆንልን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። እንግዲህ ዛሬ ረሙዬ ማለት ነው የባለፈውን አስመልክቶ እንግዲህ ዛሬ ለሩታዬ እኔም ባለፈው አበባ መስጠት አለብኝ፣ ስለዚህ አበባ ሰጣታለሁ ብሎ እንግዲህ ከአብርሽ ጋራ ማለት ነው ግብ ግብ እየገጠመ ነበር። አቶ አብርሽ እንግዲህ እኔ ለሚስቴ አበባ ከሰጣት ከእኔ ጋራ ትጣላለህ እና ባለፈው እንግዳ ወድሃለሁ ስትለኝ የት ነበርክ እያለው ነበረ። ያው prank ስለሆነ ነው እንጂ አሁን ደግሞ አይቻልም እያለ ነው ማለት ነው። እንግዲህ ዛሬ ቤታቸው ሄደ surprise አድርጓቸዋል። በጣም ነው ደስ የሚለው። ግን በጣም ተጨነቀች። የሚገርማችሁ ነገር ማለት ነው ተደውሎባት ተጠርታ መጣች። እንግዲህ በጣም ተጨነቀች። የሚገርማችሁ ነገር ማለት ነው ምን ልስራ፣ እንደገና ምግብ ልስራ። አይ ሴት ሴት እኮ ቅመም እኮ ናት የእውነት ሴት የእውነት የቤቱ ባላ ዋነኛው መሰረቱ መስፈርቱ ሴት ናት ማለት ነው። እና በቃ ሞቅ ሞቅ አደረገችው። ውሃውን ቀዳች፣ በላች፣ ሁሉ ነገር አቀራረበች። በውሃ ድምቅ አለ ማለት ነው። አብርሽ ግን ውሃ የሌለበት ምን የሌለበት ባዶ ትሪ ብቻ ነበር ያስቀመጠው ማለት ነው። እና ለማንኛውም በጣም ደስ ይላል። ደግሞ ግን አንድ ላይ ብትሆኑ አብራችሁ የሆናችሁ መስሎን ነበር። አብዛኛዎቻችሁ አንድ ላይ አይደሉም ማለት ነው። ያው እንግዲህ ሩታዬ የምትደውልብኝ እንግዳ እንግዳ ሲመጣ ነው ሁሌ የምትደውልብኝ፣ አሁን እንግዳ መጣሁ ትለኛለች ብላኛለች እያለ ነበረ።